እንግዲህ አንድ surprise አዘጋጅተንልሻል። ዝግጁ ከሆንሽ ነው።
እስኪ ምን ይሆን?
ዝግጁ ነሽ?
እኔ እንጃ።
ንገሪን፣ እርግጠኛ ስትሆኚ።
ብዙ ሰው surprise ባል ድንግጥ ይላል አይደል?
እናንተ ዝግጁ ናችሁ አይደለ? ዝግጁ ናችሁ? እስኪ አሰሙን፣ የታላችሁ? እባክሽን በዚች በኩል እንኳን ደህና መጣሽልን።
እሺ፣ እንኳን ደህና ቆያችሁ።
የዋሌ surprise ይሄ ነው እንግዲህ።
ያው
በጣም አመሰግናለሁ። በጣም ነው አመሰግናለሁ።
ቀብድ እያስያዝን ነው። ቤታችን እንደዚህ ከተንከባከብን እዛ ስንሄድ
አንድ ፕሮግራም ይኖረናል እንግዲህ መጥተን አንቺ ጋር።
በደንብ።
በትክክል እንግዲህ ስለመጣሽ በሙያሽ ፊልሞቹን ስላበረከትሽ በጣም ደስ ስለሚለን ይሄን ላንቺ አዘጋጅተናል።
በጣም አመሰግናለሁ።
እንኳን ደህና መጣሽልንም ለማለት ነው።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ስለዚህ ከመቁረሳችን በፊት ግን ሌላ አንድ ደግሞ ትንሽ surprise አለች።
የዋሌ surprise አያልቅም እንግዲህ። እኔም surprise ነኝ፣ ምንም አውቀው ነገር የለም።
ኧረ እባካችሁ
ዝግጁ ነሽ?
እኔ አይደለሁም።
ዝግጁ አይደለሽም?
ከዚህ ይሄን ስታይ ደግሞ ምን ሊሆን ይችላል?
ይሄ በጣም ትልቅ surprise ነው። እንግዲህ ሌላ surprise ደግሞ ካለ
ስለዚህ ገምቺ።
ሌላ አንድ surprise አለን። እባካችሁ
አንተም መጣህ፣ እንኳን ደህና መጣህልን።
ማን ነው ይላሉ?
ሚኪ እንኳን ደህና
ወይ
እንዴት ነሽ?
መጣህ።
እንኳን ደህና ቆየሽ።
እሙሹ እንኳን ደህና መጣህ።
ሰላም ነሽ ወይ? እንኳን ደህና ቆየሽን።
ቀጮዬ እንኳን ደህና መጣህ።
አይ
እንኳን ደህና መጣሽ።
እንኳን ደህና ቆየኝ ሚኪ።
ወይማ
እዛ ጋር
የለም።
ነይ እዚህ ጋር።
ቦታውን እንግዲህ
እኔ ቀረሁ።
አዎ ይቻላል።
ሳሚ
ጠይቂ።
ነይ ሰብሊ እዚህ ጋር
ቁጭ በል።
አረፍ አረፍ በሉ።
ቁጭ በል እስኪ።
ዘነጋዋል።
ከ13 ዓመት በኋላ ነው የተሰባሰባችሁት?
13 ነው።
አይ part two ካለቀ በኋላ ነው የተለያየነው። ግን ያው
አዎ
የተለያያችሁት
አንድ ዘጠኝ መጀመሪያ ግን የተገናኘነው 13 ዓመት።
አዎ 13 ማለት ነው።
ደስ ይላል።
እንግዲህ ቤተሰብሽን አገናኝን።
ቤተሰብ
ይሄ ነው surprise ያልነበረም።
በጣም ነው የማመሰግነው በእውነት
Surprise እፈራለሁ እያለች ነበር እንግዲህ።
እንደ expect አላረኩም በፍጹም። በጣም ነው የማመሰግነው ሚኪ።
ወይማ
ለመጀመሪያ ጊዜያችሁ ነው ስትገናኙ አይደል? እዚህ ከመጣችሁ በኋላ
በአሁኑ አልተገናኘንም።
አዎ ባለፈው
አልተገናኛችሁም። እንግዲህ ሁሉንም ጠርተን ነበረ፣ በስራ ምክንያት አልቻሉም። ስለመጣችሁ በጣም እናመሰግናለን። ሚኪ፣ በየትኛው ስም ልጥራችሁ?
ያው እዛ ላይ ባለው
ነገሩ ከእናንተ ውስጥ እንኳን ከጀርባ ስለነበረው ፕሮዲሰሩ ሳሙኤል ደበበ ነው የሚታወቀው።
ልክ ነህ።
ሳሚ እንኳን ደህና መጣ ወደ ኢቢኤስ። ሳሚ ማለት የኢቢኤስ ውስጥ የቤተሰብ ጨዋታ ባልዘረዝረው ይሻላል። የብዙዎቹ እሑድን በኢቢኤስ የእኛም show እንደዚሁ ሲጀመር direct የሚያደርግልን ነበረ። አሁንም ኢቢኤስ ውስጥ ብዙ ነገሮችን direct ያደርጋል። እንግዲህ ለመጀመሪያ እናገናኛችሁ ብለን ያሰብነው እስኪ ትንሽ ስለ ወንዶች ጉዳይ እናውራ። እዛ በደንብ አላወራንም እና እንዴት ነበር የተጠነሰሰው የወንዶች ጉዳይ? ሳሚ ካንተን ጀምር፣ produce ስላደረግከው።
ወንዶች ጉዳይ መጀመሪያ አርስቱ ራሱ አእምሮና ሕሊና ነበር በ character ኦቹና አድማሱ script ኡን ጽፎ አምጥቶ አሳየን። እኔና ጓደኞች የነበረን produce ያደረግነው እና ካሌብ አለ፣ ዳዊት፣ ኤልያስ፣ ትንሳኤ የሚባሉ አብረውን ነበሩ ጓደኞቻችን እና ከእነሱ ጋር ሆነን አየነውና ወደድነው። ፊልም ሰርተን አናውቅም፣ ግን የሆነ ሳራ የሚል ፊልም ሄደን አይተናል። ከዛ በፊት አድማሱን እዛ ላይ አይተነው ነበር።
እሺ፣
ከዛ script ኡን አየነውና ዳይሬክተር ደግሞ ስንፈልግ ሄኖክ ሰው አገናኝና ያው አምፒሪዮን የሆነ ቦታ ሄደን ፊልሙን አየን።
ሄኖክ አየለ
እሱ የሰራውን አንድ አርስቱ ጠፋኝ። ከዛ አወራን።
መስዋዕት።
መስዋዕት ነው። አዎ cast እንዴት ነው የምናደርገው process ኡን ጠየቅናቸው። እኛ ገና fresh ኦች ነን ለፊልም። እዛ እነሱ ደግሞ ጓደኛሞች ናቸው በብዛት አንድ ላይ ይማሩ ነበር ሆሊላንድ እና ከዛ casting ተጀመረ። ረቂቅንም ሸዊትንም አገኘናቸው በዛው እያለ እያለ እነ ሚኪም ሁሉም መጣ። እዛ ተሰባሰብን።
በዛ ነው የጀመረው። ከዛ አርስቱ ተቀየረ።
እንደዚህ በጣም እውቅናም ሳይመጣ ያኔ አንድ ሰው የወንዶች ጉዳይ ሆነ።
አርስቱ ተቀየረ። ሄኖክ አየለ ቀየረው አርስቱን።
የወንዶች ጉዳይ ከሱ
የወንዶች ጉዳይ አደረገው።
Even ምንድን ነው አድማሱና አንድ ጓደኛ ነበረ
የመጣ ስም ነው።
አዎ አዎ አዎ
አይደል? ያ ጓደኛ ነው እንደገና ወደ አራት ጓደኛ ነው
ደርሶ
በቀለ
አዎ።
ብዙ ፍሬ አፈራ።
የወንዶች ጉዳይ እንግዲህ የመጀመሪያ ከሚባሉት ፊልሞች መካከል ነው። በዛ ጊዜ እንዳሁኑ ፊልም የበዛበት ዘመን አልነበረም እና ስለ ቀረጻው ትንሽ እናውራ፣ የሆነ ነገር ይኖራል ብለን እናስባለን። የመጀመሪያ ሲባል ሁላችሁም በፊልም ደረጃ ይመስለኛል የመጣችሁ የነበራችሁበት ጊዜ ነው።
አዎ።
አመሰግናለሁ።
አዎ እንዳታረግ ተጨነቀች እኮ የኔ እናት።
ተሳቀቅ።
አዎ ደበከኝ እኮ
ነገሩ አንተም እኮ ትንሽ አሁን ከእናንተ ውስጥ በጣም ለውጥ ካለው ሚኪ ተለውጠሃል። በጣም አዎ፣ በጣም እዛ ላይ
ተለውጫለሁ። ቅድም አላምን ብሎኝ ነበር።
በሰውነት
አላምን ብሎኝ ነበር።
እግዚአብሔር
አሁን አመነ።
አይደለም ተለውጠሃል።
ያክብርልኝ፣ እግዚአብሔር አሳመንኩ።
ቀጩ አንቺ ነው።
አይ
ትንሽ እናውራበት እስኪ ስለ መጀመሪያው የፊልም ጊዜያችሁ እንዴት ነበር ቀረጻው? ቀረጻ ሲጀመር መቼም የሚያስቸግር ነገር ወይም ደስ የሚል ነገር አይጠፋውም አይደል?
አዎ አዎ።
ላውራ
እባክህ እባክህ።
በጣም ተለውጫለሁ። አስፈቅጄ ነው የማወራው። By the way ያው ያ time እንግዲህ ሁላችንም አዲስ ነን ለፊልም ማለት ነው። ትልቁ ግን የጠቀመን ነገር ምንድን ነው? ጓደኝነታችን ነው። አብዛኞቻችን ሳሚ እንዳለው ፊልም ትምህርት ቤት ተምረናል። ከዛ በተረፈ ደግሞ አድማሱ ጋም የአንድ ክፍል ባለቤት ነበር። የዛኔ ባለጸጋ ነው። አንድ ክፍል ነበረው ትልቅ ቤት።
አሁንም ባለጸጋ ነው የዛኔ ትለኛለህ።
ምን ለመሰለህ በፍስሐ ዘመን ልበል እና ሁላችንም እዛ ነበር የምንውለው ስራ ምንም ሳንጀምር ማለት ነው።
አዎ
ፊልም ትምህርት ቤት ተመረቅን፣ ግን ስለ ፊልም እናወራለን ያሉትን አድማሱ የዛኔ እንደውም ከኛ በተሻለ ሙያ ውስጥ ቀድሞ የገባ ነው።
አዎ፣ ታዋቂው እንዲያውም እሱና
እሱ ነው
ሸዋፈራው
ሸዋፈራው ነበረ መሰለኝ።
ትክክል። ሲጀመር እኛ ምንም የምናውቀው ነገር የለም። ግሩምም አብሮን ይውል ነበረ። በቃ እስከ መጨረሻው ድረስ አብሮን ይውል ነበር እና ልክ script ኡን እየጻፈ ሲመጣ ወደ character ኣችን የሚጠጋ ነገር ነበረ እየጻፈ የነበረው story ው ላይ ማለት ነው። ከዛ በኋላ ሳሚን ሲያገኛቸው even እንኳን የምነግርህ ከመስራት ካለን ፍቅር የተነሳ ሳንቲም ራሱ አድማሱን የተዋዋለልን ሄዶ
ስንት ነበረ ክፍያው? ያንተ ክፍያ ስንት ነበረ?
በጣም ከባድ ነው፣ ከባድ ነው።
የሰቀለ ነበር።
በጣም ብዙ ነው።
2,000 ብር ነው። 2,000 ብር
እንደውም
ሁለት ሁለት ሺህ ነበር።
በአራት ጊዜ ክፍያ
ትክክል
በአራት ጊዜ ክፍያ።
እና ትልቁ ተከፋይ ሸዋፈራው ነበር 4,000 ብር።
አምስት ነበር።
በቃ
አዎ።
አዎ
ሌሎቻችን ሁለት ሁለት
የኔም
ሁለት ሁለት ሺህ ብር
አራት በኋላ ተጨመረ።
የኔን አታውቁማ።
አምስት።
የኔም 4,000 ብር ነበር ነው።
አዎ
I think
የሰው ተጨማሪ
ሸዋፈራው ሁለት። አዎ አዎ
እና በኋላ ተጨመረ ወይስ ከመጀመሪያ እንደዛው?
አይ እንደዛው ነው። እንደውም deal ስናደርግ እያያችሁ ትቀንሱልብናላችሁ ብለን
ከመጓጓት።
ከመጓጓት የተነሳ ማለት ነው።
የመጀመሪያ ስራ ስለሆነ
እና ግን ደስ የሚለው በቃ ያገኘነው ነገር ያንንም እንድታስታውስ አያደርግ።
እም
በጣም ማመን ነው የሚያቅት።
እም
Even ከነ ሳሚ ከነ ካሌ ፕሮዲውሰሮቹ ጋር like የወንድምነት ያህል ነው አዋዋላችንም እንኖርም የነበረው ረጅም ጊዜም አብረን አሳልፈናል። እና በቃ ያ ነበረ አጀማመሩ ላይ የነበረው ስሜት።
አዎ።
ያወሩ እኔ እዛ ነኝ ያለሁት እና በጣም ደስ የሚል crew ነበረ።
በቆጨው ለምጄ
ያው እንግዲህ እስካሁን ያው በዛ ሙያ ውስጥ ነኝ ያለሁት።
አዎ።
ያን crew አላገኘውም። የእውነት ለመናገር ከተቀየሙኝም ይቀየሙኝና ያን crew አላገኘሁትም። Real የሆነ የቤተሰብ ፍቅር ያለ የጓደኝነት የ team work ነበረ ምናምን። Even director እንኳን cut ምናምን ብሎ አይደለም እኔ እየሰራሁ ማያምር ነገር ካለ ወይ ሚኪ ወይ ሙሹ ወይ cut ልክ አይደለም እኮ እዚህ ጋር ድምፅሽን አስተካኪ፣ አሁን አሪፍ ነው እንስራ እየተባለ በጣም team work ነበረ እና የእውነት ፍቅር ነው ማውራ። በቃ በጣም miss የምትደራረግበት crew ነበር እና ሁልጊዜ ቀረጻ 2 ሰዓት ሲባል እኔ ሩብ ጉዳይ ምናምን ለሁለት እዛ ጋር ነኝ ያለሁት። አድማሱ እዚህ ጋር እንደ የምታድር ይለኛል። እኔ ያን miss ከማድረግ የተነሳ ነው የእውነቴን ነው ማወራ። እና አንዳንድ ጊዜ አሁን ቀረጻ ላይ actor ኦች ያስቸግራሉ ይባላል። ቀረጻ ይሰርዛሉ፣ ስልክ ያጠፋሉ ምናምን።
አዎ።
አልነበረም ጭራሽ በቃ ያ ነገር አልነበረም። አሁን የት እንደገባ አላውቅም። ካወቅ ብታመጣልኝ የእውነት የወንዶች ጉዳይ እኔ በቃ ቃላት የለኝም፣ የእውነት ቃላት የለኝም።
እንፈልገዋለን።
ደስ የሚል እንትን ነበረ።
ህሊና
እኔ አሁን ትንሽ ድንጋጤ ላይ ነኝ ያለሁት።
እስካሁን አልለቀቀሽም?
አልለቀቀኝም። እውነት ምንም expect ያደረኩት ነገር አይደለም እና ግን ወንዶች ጉዳይ በጣም ደስ የሚል ጊዜ ለሁላችንም፣ ለአብዛኞቻችን የመጀመሪያ ቢሆንም ከዛ በኋላ ያልደገምነው ነገር ነው ያለው።
ፊልም ወጥቶ ፊልሙን እየሰራን የነበረው ፍቅር ምናምን ሳይሆንና ፊልሙ ከወጣ በኋላ ራሱ ሲኒማ ቤት እየሄድን እናሳይ ነበረና አልተለያየ ሁለት እስኪሰራ ምናምን ሁላችንም አብረን ነበርን፣ ጓደኝነታችን የቀጠለው ማለት ነው። እና የእውነት በጣም በቃ ከፍቅር ከሰራሽ የት መድረስ እንደሚቻል ያየንበት እስከ ዛሬም አብሮን ያለ ነገር ነው።
ነገሩ team ውስጥ ፍቅር እንደነበረ ስራ ያስታውቃል። ስራውን የወደድነው ለዛም ይመስለኛል። ሚኬስ ምንድን ነው ጭንቅላት ውስጥ የሚመጣው ስታስብ የወንዶች ጉዳይ?
መዓት ነገር ነው፣ ብዙ ነው፣ በጣም ብዙ ነው። እኔ መጀመሪያ ከሄኒ ጋር ነበር። እኔና ሄኒ አንድ መስዋዕት ያያችሁትን ፊልም እሱን መጀመሪያ ሰርተናል። ሆሊላንድ ሁሌ እንሄዳለን ከዩኒቨርሲቲ፣ እዛ እየሄድን ሁሌ አብረን እንማራለን ማለት ይቻላል። በዛ ነው ወዳጅነቱ የመጣው። ግን በጣም ከፍተኛ ክብር አለን ለሙያው ሁሉም ሰው እና የሰማይ ያህል ነው የሚርቀው የሚከብደውም የምናከብረውም ነገሩን ማለት ነው። እና በዛ ክብር ውስጥ ነው የተገናኘው ይሄ ሁሉ team ማለት ነው። ስለዚህ ለነገሩ የሰጠው ዋጋ፣ ሁሉም የሰጠው ዋጋ በጣም ከፍ ያለ ነው። የሁሉም ጉጉት ምልህ በጣም የሚገርም የሚገርም ኬሚስትሪ ነው። የሚገርም ነገር ነበርና እያንዳንዷ ነገር ታሳስበናለች፣ እያንዳንዷ ነገር ታስደስተናለች። የምንሰራውም የምንሞክረውም ሲሞከርም ሲሆንም ሲሳካም ሳይሳካም የምናዝንበት እንደ አንድ ኦርጋን እንደ አንድ ፍጥረት ተቀላቅለናል። ይሄ ለ art በጣም ወሳኝ ነገር ነው። ምንድነው በሙሉ passion በጣም በሚገርም energy እዚህ ላይ ግን ማለት ነው በቃ በጣምም vision በደንብም ደግሞ ራዕይ ነበረን። በቃ ታሪክ ምናምን ነው የምንሰራው፣ በቃ
ተሰራ አይደለ?
ነበረ
እንሰራለን ምናምን አይደል እንዴ?
አልተሰራም?
በቃ
አትመሰክሩም?
በጣም ታሪክ እንሰራለን ነው የቅድሟን ማለት።
ቴዲ።
አዎ፣ ምን እኔ ከቴዲ ጋር ምንድን ነበረ ቦታው ያቺ ቅድም?
ሩዋንዳ።
አዎ፣ ሩዋንዳ በላይ እየሄድን ነው እንደዚህ እየተሰራ በጉጉታችን ነው editing ላይ ምናምን ሆኖ ቀንም ህልማችንም በህልምም ይመጣል በሆነም
ገና ሳይወጣ ማለት ነው።
አልቆ እስከምታዩት ጓጓችሁ።
ምንም ብሎናል ማለት ከሱ ሌላ ምንም ጉዳይ የለንም። እና walk እያደረግን ይሄ ፊልም በጣም famous ያደርገናል። ያው በጣም ኃይለኛ ፊልም ነው የሚሆነው እና famous ስንሆን ግን አንተ ምን ትላለህ አለኝ። መጀመሪያ ማለት ነው famous እንደምንሆን የተሳካ ስራ እንደምንሰራ ምናምን እርግጠኛ ሆነን walk እያደረግን 11 ሰዓት አካባቢ ላይ አስበሽዋል። ገና የሚሰራ መንገድ ላይ መንገዱም እየተሰራ ነበር እና እኔ ኮሜዲ እሰራለሁ ብዬ አላስብም። ከልጅነቴ እኔ actor ሆናለሁ እላለሁ። ግን አዎ መምህር ነበርኩኝ ምናምን ሁሉም ነገር ግን ያው ፊልም ሰሪ እንደምሆን አውቃለሁ።
መምህር ነበርክ አይደለም?
ከልጅነትም actor ኡ ምናምን እየተባልኩ እንደዚህ ብዬ ፎቶ ምናምን እና ምን ትላለህ ሲለኝ ሳየው በጣም እኔ ኮሜዲ የተማርኩት ማለት ወይ ጨዋታ art ትንሽ ለዛ እና ጨዋታ ይፈልጋል እና ጨዋታና ለዛ ያወቅኩት በጓደኞቼ ነው እና ይህንን በሚዲያ ፊት እናገራለሁ አልኩት። ይኸው ዛሬ ሆነ ማለት ነው። እና አስተምሮኛል። እውነቴን ነው። በጣም ለዛ ጨዋታ በጣም
በጣም እየዞራችሁ አንድ ላይ ነበር የምታሳዩት ፊልሙን እና ስታሳዩ አንዳንድ ገጠመኞች አሏችሁ። እስኪ ንገረን ሳሚ።
ኧረ በጣም ብዙ፣ እኔ ማስታወስ ብዙ አሉ እንጃ። አሁን አንዴ ደሴ ላይ ፊልም አሳይተን ጠዋት ልንወጣ ስንል ፎቶ እንነሳ ተብሎ ፎቶ ቤት ገብተን ጋቢ ዱላ ምናምን ይዘን የሆነ እኔ ዘሪሁንና ቴዲ ነን ፎቶ ተነሳን። እየተጫወተ የቀለድን ነው ተነሳን ሄደን part one የምናሳይ ጊዜ ነው። ለ part two ላሳይ ደሴ ከ2 ዓመት በኋላም ሲሄድ በትልቁ በአንድ banner አሰርቶ ፎቶ ቤቱ ስሙን አድርጎ ጋቢ
ቢዝነሱን ያጣጥፋል።
በጣም ነው የሚገርመው። እና ቀረጻ ላይም ሆነን ራሱ ብዙ ትዝታዎች አሉ። አሁን እዛ እንጨት ቤት ስንቀርጽ የሆነ መጨረሻው scene ላይ እሷ መታ የምትማታበት ምናምን ጋር በጣም ግርግር ይፈጠራል እና የሰጋቱራ አቧራው ምናምን ብን ብሎ በቃ ማየት እንትን እስከማንችል ሲሆን እንዳለ እያሳልን ወጣን።
በጣም
ከዛ እያሳል እየጮህን ወጥተን ዞር ስንል ዘሪሁንና ጠጆ ቁም ነገር ያወራሉ እዛ ውስጥ ቁጭ ብለው። Normal እና ቅድም እንትን ያረከው ነው ይባባላሉ። ከዛ አንድ እንደሆነ ሙሱ መሰለኝ አቤት እድገት አቤት እድገት። ኧረ መዓት መዓት ነገር ነበር መንገድ ላይ።
ብዙ ነገር ይኖራል።
በጣም
ሙሹም ብዙ star ነው።
ሙሽ።
አይኔ እንኳን አንድ ያው ክፍለ ሀገር ከሳሚ ጋር በቃ ከሁሉም ጋር አንድ ረጅም ጊዜ ሄደናል። Tour እናደርግ ነበርና አሁን ክልሉ መጥራት አያስፈልግም፣ ግን የሄድንበት ክልል ላይ እዛ አካባቢ class ከያዘ በኋላ፣ አልጋ ምናምን ከያዘ በኋላ፣ ማለት እዚህ ሀገር ቡዳ አለ ምናምን ተጠንቀቁ አለ። እኔ የአካባቢውን ሰው፣ እኔ ደግሞ እንደዚህ በጣም ይጨንቀኛል። በቃ የመጨረሻ ነው የሚጨናነቀውና አሰብኩ፣ ምንም እንትን ሊልኝ አልቻለም። ጥቁር መነጽር አድርጌ እንደዚህ የሆነች ደብተር ነገር ይዤ
ቀኑን ሙሉ እንደዚህ ብለዋል።
ከተማውን ስዞር
ይሄ ነገር ቡዳ ነው ፀሐይ ነው?
እኔ በአይን ምናምን ሲባል በአይን ያሉ ምናምን ሲባል ሰምቻለሁ። እና እንደዚህ ብዬልሽ መነጽሬን አድርጌ እነ ሳሚ ዘመናቸውን ያወሩታል። አሁን
ደስ የሚል ገጠመኝ እያወራ ነው።
በጣም
ሌላ አዝናኝ የሆነ መጨመር የምችሉት ነገር የለም?
ኤልሲ ይኖርሻል፣ እንመለሳለን። አንቺ ይኖርሻል። የስድብ ማት አንቺ ላይ ነው። ሳጋቶራ ምናምን እየተባልሽ።
ሳጋ ሶራ ሸዋፈራው።
ኧረ የጠላሁት እሱ
No፣ እኔ ጋር እንኳን እኔ እንጃ።
አንተ ጋር ነው ያለው።
እኔ የሚያዩት ሰዎች እንትን ይሉኛል፣ ማለት እንደ ሙዚቃ ነው የታየው ነገር እየሆነ እንደ ሙዚቃ እና ይህን ያህል ጊዜ አየሁት፣ 120 ጊዜ አየሁት ምናምን ሲባል ወይም ደግሞ ስገባ ዝም ብዬ ከመተኛቴ በፊት እንደዚህ ከፍቼው እያየሁት እየሳኩ ነው የምተኛው ምናምን የሚሉት ነገር እኔ ይገርመኛል።
ልክ ነው።
ማለት ሰው ጋር እንደዚህ ያህል መድረስ መቻሉ
በደንብ የታየ ፊልም ነበረ።
አዎ፣ ተመልካች በጣም ብና በተለይ እዚህ አምባሳደር እንደ 10 ወር በሁለት ፈረቃ በቃ ሰልፍ እንዲህ የተጠመጠ ዘውዲቱ ሆስፒታል እየደረሰ ነበርና ሳይሆንና ማስታወሰው እንደው ለእርጉዝና ለአካለ ስንኩላን ቅድሚያ እንሰጥ ነበር እና የሆነ አዎ እና የሆነ ልጆች ይደጋገሙብኛል ፊታቸው በየሳምንቱ የሆነ ነገር ምናምን እና ቅድሚያ እየሰጣቸው የሚገቡ፣ ምክንያቱም አካለ ስንኩል ነው ብሎ አንዱ አንዱን አዝሎት ነው የመጣው፣ እግሩ እንዲህ እንዲህ ያደርጋል።
ሰልፉ ከመርዘሙ የተነሳ እኮ ማለት ነው።
እኔ መስሎኝ ነበር።
እያጭበረበሩ ይገባሉ።
ከገቡ በኋላ okay ያደርጋሉ። አንድ ገዛ በር ላይ ያለው ጥበቃ አንድ ቀን አይቷቸው ጀርባውን በዱላ ሲለው የሮጡት ሮጥ ይሄ ለማየት ከነበራቸው ጉጉት ነው።
ይሄ ሌላ
ያው
በጣም
በጣም even ክፍለ ሀገር ራሱ ሰልፉ ከመርዘሙ የተነሳ በተኩሱላ ሰልፍ የተበተነበት ጊዜያቶች ሁላ አሉ።
ሌላ አይደለም። አዎ
እውነት?
ያ
አዎ።
በጣም
ግርግር ሞልቷል አትገቡም ሲባል ረብሻ ይፈጠርና
በጣም በቃ ግርግር አትገባ። ሁሌ ስናሳይ ጣራ ላይ ድንጋይ ይወረወራል።
ያልገባ ሰው
ያልገባ ሰው አንድ 30 ደቂቃ ዱቄት ነው የሚያደርጉት ጣራ።
ያልገባ ሰው።
በቃ የሆነ ሰዓት እኮ አትሰማም ለፊልሙ።
አዎ።
ከዛ በኋላ ከ30 ደቂቃ በኋላ ነው ሰው ተረጋግቶ የሚያየው። ለምን መግባት ይፈልጋል ሰው። ሰልፉ ልነግር እኮ አልችልም። በቃ በጣም ማት ሰው ነው።
አዎ፣ በጣም።
ሀረር ላይም አንዴ አንድ ትምህርት ቤት ውስጥ እናሳያለን ተብሎ 700 ቲኬት ሸጠው ጠበቁንና አዳራሹ 250 ሰው ነው የሚይዘው።
እሺ።
እዛ አይሆንም እዚህ መታየት ሰው አመፀ። እዚህ በቃ ደጅ basketball ሜዳ አለ፣ እዛ ጋር ጨርቅ ወጥረን እዛ ላይ እናሳያለን ብለን ተወጠረ ጨርቁ፣ እዛ ላይ መታየት ጀመረ ማለት ነው። እንትን እያለ እና መጀመሪያ እንትን እንቆጣጠራለን ካሜራ እንዳይቀረጽ እና ደጅ ላይ ነን። አንዱ ጓደኛችን ሀብቶም
ሀብቶ
እንትኗ ጭሯ የሆነ ብልጭ ነገር ሲል ያልና እየቀረጹ ነው ብሎ ሄዶ ሩጦ ከሰው መሀል ሲይዞች የምታበሯት ነች። ካሜራ ውጭ ላይ ነው ያደረገው። ከዛ ጨርቁ ላይ ደግሞ ንፋስ መጣ።
እሺ።
ንፋስ መጥቶ በቃ ረቂቅ እንደዚህ ቆማ አታያትም። ምን እያልሽ ነው?
ቀስ እያሉ እንዴት እንዳመጡት እንደሆነ ታያለህ።
ብዙ ነገር ገና ብዙ ነገር እንሰማለን። ከፊልሙ በላይ trip ኣችሁ ኮሜዲ ነው። ግን እንደዚህ አይነት ፊልም ያኔ አልነበረም። Romantic comedy ፊልም አልተለመደም ያኔ። እንዲያውም ሳሚን ስናወራ ውሳኔ ነው የነበረው፣ በጣም አሳዛኝ tragedy ነው የነበረው። እና እንደዚህ አይነት ፊልም አዲስ ነገር ይዛችሁ ስትመጡ የፈራ ሰው የለም ከመሀላችሁ? ላይወደድ ይችላል፣ ምንድነው የሚቀልዱት ምናምን ብሎ የፈራ አለ ከመሀላችሁ? ምክንያቱም የኢትዮጵያን ፊልም አበላሻችሁትም የሚል comment ም ደርሰዋል። ሳሚ፣ ወደዛ ላይ እንመለሳለን። ፈርታችሁ ነበረ?
አንድ ጥሩ ነገር ምንድን ነው መሰል፣ ማለት እውቀት ሁለት አይነት ነው። ወይ በደንብ አውቀህ ማወቅ ወይም ደግሞ በጣም ወደህ ማወቅ ነው። በጣም ስትወደው ብዙ ነገር ይገለጽልሃል እና በጣም ስለምንወድ ፊልም ያኔ የሚሆነው ነገር ይታወቃል። አዎ።
ይታወቃችሁ እርግጠኞች ነበራችሁ?
ስለዚህ እና ደግሞ ዕለት ተዕለት ወሬያችንም ጨዋታችንም ህይወታችንም ፊልም ነው።
እንደ ፊልም ሰሪም እንደ አርቲስትም ያ ነገር የተለመደ ነው በአርቲስት ህይወት ውስጥ። ያኔ ደግሞ ገና አዲስ እረኛ ነው እና በቃ ልነግርህ አልችልም ማለት ሁሉ ነገር እና ይገለጽልሃል ማለት ያለህ commitment ምናምን በጣም ሲሰራ ይታወቃል።
እንዴ
ሲሰራ ሁሉ በጣም ተፈጥሯዊ ነበር አይደል?
አዎ።
አለን ማለት በጣም በእውቀት አይደለም፣ በጣም በመኖር የሆነ ኑሮ ነበር የነበረን እና በጣም ያ ሲጀምር ስትሰራው ያልቃል። ምንም ከዛ በኋላ ማለት ነው ማለት በቃ መስራትህ ያ መለኪያው ያ ይሆናል። ከዛ በኋላ የሚመጣው ሰው ራሱ ሰው በሰው ሳይሆን የምትገምተው በሰራው ስራም ሊሆን ይችላል። ምክንያቱም የዛሬን ካበረከትክ በኋላ ምንም እንትን አትልም እና ያን ያህል ስጋት አልነበረም። ምናልባት በፕሮዲውሰሮቹ አካባቢ እንግዲህ ያለው ነገር
አይ የሆነ ቦታ ሄዶ እንደሰማነው
ታዋቂ እንደምንሆን
ገብቷል ማለት ምክንያቱም ተቆጥሮ ካልመጣ ልክ ስለማይሆን ማለት ነው።
ከሆነ
እውነት ነው።
አዎ።
Seriously በእሱ በዛ በኩል ያለውን ሳሚ
አይ ብዙ ስለነበረን በረከት ብለን ስለሰራ ነው፣ ጓደኛሞች ሰባስበን ስለሰራ ነው። ያው አንድ ብቻ ሆኖ ስትሰራው ወጪው ይበዛል። በነገራችን በጣም አሁን ለፊልም የሚወጣውን ዋጋ ስትሰማ እና ያ ፊልም የወጣበት አይገናኝም።
ያስቃል።
መልስ ሁሉ ነበረው ከተመደበ።
በጣም
ምን ያክል ወጣበት ንገሩና፣ ሚስጥር አታርጉት።
የሆነ 90,000 ብር መሰለኝ እንደዛ አካባቢ ይወጣበት።
እኔ አላውቅም እስከዛ
90,000 ብር።
አይ መልስ ሁሉ ነበረው አይደለ?
ግን በጣም ብዙ ነገር ብዙ ግን ብዙ energy ብዙ
አዎ
ግን ምን ልልህ ነው
ፍቅር ብዙ ፍቅር በጣም
አዎ
ሳሚ፣ አንድ ቦታ ሄድክና ለሆነ ጉዳይ የወንዶች ጉዳይ ተነስቶ
አዎ
እንደውም ግን በጣም አሪፍ produce የተደረገ ነበር ያኔ በደንብ
አዎ።
በዛ በጣም
ማለት በጣም ትልቁ ነገር time plan ያደረጉበት መንገድ ከዛ በኋላ ተምረናል በደንብ
Take care ተደርገናል።
ትልቁ ወጪያችን እንትን ነበረ፣ ሰርጉ ነበር።
በደንብ schedule ነበር።
ሰርጉ አዎ
የሰርግ ውጪ
ንቅል ተገዝቶ ስለነበር
አዎ፣ ትልቅ ንቅል አለ፣
በደንብ ደንበኛ
ተነቀሉ።
ጠጅ አለ ምናምን ደንበኛ ሰርግ ነበርና ይሄ 18,000 ብር ነው አሁን ወጥቶ የሚገርም ሰርግ በቃ።
ቀውጥ ያስበ
ለምን መሰላችሁ ያነሳችሁት?
ለየት ያለ ሰርግ ነው።
የሆነ ቦታ ሌላ ፊልም ለማስፈረም ሄዶ እና የወንዶች ጉዳይ ፕሮዲውሰር ነው የሚለው የእሱ ላይ እና አይቶ ሰውየው እናንተ ናችኋ እንደዛ ጀምራችሁ ሙሉ ፊልም የወንዶች ጉዳይን ያስመሰላችሁት ገደላችሁት እኮ ተብሏል።
አዎ እንደሱ።
ከእናንተ በኋላ በጣም ብዙ ፊልም ልክ እንደዛ ቅርጽ ነው ሲሰራ የነበረው።
አንድ ነው።
ማን ነበር አስቸጋሪው ግን ስራ ላይ አስቸጋሪ ቀረጻ ላይ?
ቀረጻ ላይ
ኧረ ማንም ያስቸግር የለም።
ኧረ
በጉጉት ነው የሚሰራው ሰው ሁሉ ያኔ እና አዲስ ነው ለዛ ፊልም።
ተነፋፍቀ ነው የምትሄደው። እንደውም ቀረጻ የለም ከተባለ ነው የሚደብር።
አዎ ትንሽ ሸዋፈራው ስድብ አይደግምም። እዚህ ጋር ስትቀርጸው ሶስት አራት የመቅረጽ ካለብህ እዚህ ጋር አሲዳ ምናምን ብሎ ዞር ስታል ሌላ ነው ስድቡ።
ሌላ
ስለዚህ ምርጡን ስድብ መርጠህ በቃ።
በጣም ደስ ይላል።
ብዙዎቹ ደግሞ ከህሊናና ከአእምሮ ውጪ በራሳቸው ስም ነበር አይደል የሰሩት?
ሁሉም almost ሁሉም እሱም በሰለሞን ነበር ያለው።
እኔም ሰላም
አንተም ሰለሞን።
ሰለሞን ነበር።
አዎ።
ሌሎቹ ሙሹ ሙሹ ነው፣ ቀጮ ቀጮ ነች፣
እሙሹ ለምን ነበር እንደዛ የተደረገው?
እኔ ቀጮ ነው፣ አይ ፊልሙ ላይ ነው ቀጮ
ማንዴላ ነበረች ያኔ።
ባልኩት። እንትን script ኡ ሲሰጠኝ ወፍራሟ ልጅ ነው የሚለው የ character ስሙና ለምን ፊልሙ እየተሰራ ነው ለምን ቀጮ አይሆንም ተባለ። በቀጮ ቀጠለ። አሁን ይኸው የአባቴን ስም ሁሉ አስቀይሮኝ ኤልሳቤጥ ቀጮ ነው የምባለው።
ቀጮ።
እንዲያው የመጨረሻ ጥያቄ ነገር እናድርገው ወደዚህ የምናልፋለን እና ከፊልማችሁ ውስጥ በጣም የምትወዱት scene የትኛው ነው? እኔ የማረሳው scene አለ። ለምሳሌ የሰርግ ቤቱ አገባባችሁ ትንሽ ለየት ይላል። የወንዶች ጉዳይ የራሳችሁ ጉዳይ ተብላችሁ ስትሄዱ ብዙ ነገር አስታውሳለሁ። የምትወዱት በጣም የማይረሳ scene ይኖራቸዋል።
ሚኪ ራሱ እግርህን የምትረገጥበት አለ አይደል? ከነ ረቂቅ ከነ ህሊና ጋር ስትገናኙ እሱ ላይ ራሱ የምታሳየው የፊት reaction ነው
ዘሪሁን
ዘርሽ ነው
የሚባለው።
የዘር
ዘርሽ ነው እግሩ የሚመታው
ዘርሽ ነው እግሩ
ዘርሽ ነው።
በስክሪፕት የሚቀይር
የሚመታው ዘርሽ ነው።
ኦ እሺ፣
ዘሩ ነው እና
Favorite
እስኪ
መስፍኔ በጥፊ የሚመታበት እኔ ደግሞ በጣም ደስ የሚለኝ የሆነ
መስፍን በጥፊ መታበት
አስተማሪ
ሰውዬ በጥፊ ወደ ሰርግ
ሰርግ ቤት ሲገባ
ሰርግ ቤት ሲገቡ አዎ
ሲገባ ያለው ደግሞ real ሰውየው ሳቱ ተብለው በቃ አገኙት እና የሆነ ደቂቃ መስፍኔ ደብዛ አርጋ ምናምን ንፋስ ሁላ ምናምን ወስዶ የመጨረሻ ነው ሳየው የአንተ አይንም ስለሚያስታውሰኝ ትክክለኛ ጥፊው በቃ ወደዋለሁ።
አገኙ።
እሱን part መጨረሻ
በደንብ ነው የጨመደደው።
እንዴ ጥፊ መሰለህ።
የወንዶች ጉዳይ የሚሰለች part የለውም፣ ግን እኔ የምርቃቱን scene እወደዋለሁ።
እውነት ነው።
ሁሉም በየራሱ character መርቆ መጨረሻ ላይ በጣም ስሜት ውስጥ ገብተው ከመመረቃቸው የተነሳ ሸዋፈራው መጥቶ ሲረግም አሜን ነው። ሁሉም ላጥ ላጥ ብሎ ሲገባ የእውነት ነው እኔ እንዴት ልግባ በሩ እንትን ብሎ እና ቆንጆ አገባብ ነው።
በር ላይ ትያቸዋለሽ።
እሱ part በጣም ያዝናናኛል።
በጣም ደስ ይላል።
ሸዋፈራው ራሱ ብዙ የሚናገራቸው ቃላቶች ራሱ ሳጋ ቶራ የሚልሽ ነገር አለ አይደል?
ነገሮች ነበሩ።
በጣም ልክ ነሽ።
ረቂቅ።
እውነትሽን ነው የሚለው ነገር ደግሞ ደስ ይለኛል።
አዎ እሱ ራሱ በጣም የተለየ ነገሩ የእሱ script ላይ በጣም ኮሜዲ ነገሮች ይበዙበት ነበር። እሱም ደግሞ ከዛ ፊልም ላይ የምወደው ይመስለኛል ሸምዳችሁት
ይጨመርበታል።
Improvise አድርገን
እንደዛ ሊሆን አይችልም። Improvisation ኑ በጣም የሚያስደስት ነበረ።
ልክ ነው።
በተለይ ሸዋፈራው ነበር improvise የሚያደርገው።
ሸዋፈራው ረዥም ሰዓት የሚፈጀው ቀረጻ የሸዋፈራው ቀረጻ ነው።
ሸዋፈራው ደግሞ አንደኛ ነው። በቃ
እኔ አእምሮ ደሳለኝ የሚለው በተለይ እኔ አእምሮ ማን አብሮ ሰራ ሳሚ በማን አብሮ
የተለያየ ነገር ስለሚል ትስቃለህ። ካሳደገኝ ከና ቤቴ
እኔ አእምሮ ደሳለኝ
ሰራ እኔ አእምሮ ደሳለኝ የሚለው ማን ነበረ? ካሜራማን የለ sound ሁላችንም ውጭ ወጥተን ብቻውን ነው የሰራው።
አዎ እየሳቅን አስቸገረ
እየተሳቀ በጣም ረዥም ሰዓት
ወስን ፈርም እያለ ማን ይቻል በቃ
እና edit ያልተደረገው ሙሉ version ብታየው የሆነ ረጅም ነው እና አሁን ወስን ፈርም አንዴ ነው ያለው።
ተው እንጂ
ከዛ ውጭ ሌላ ነው የሚለው።
በጣም ወደውና ማለት አሁንም ሳየው ልቤ ላይ የሚቀረው አንተና አድማስ አእምሮ መታችሁ ትቶ የሚሄደው እሱ በጣም በቃ አንዳንዴ እለዋለሁ ማለት ብቻዬን ራሱ አሁን life ኤ ዝም ብዬ ማለት ነው የእሱ dialogue ምን ነበረ?
በቃ እኔ እሱ ልል ነው እሱ ልል ነበር። በጣም አደገኛ moment በጣም በቃ እኔ ደግሞ እሱ ሲቀረጽ እኮ ነው ሲቀረጽ ነው የሚገርመኝ ሁላ ማለት እዛ ሆኖ ሳይሆን ሲቀረጽ ማለት እየተጫወተች እንደዚህ ምናምን እየተጫወትን ድንገት ጊዜ ሰጠናትና ከዛ ማለት ነው ወንድ አጠቃላይ scene ኡ ላይ የለም እንደዛ አይነት melancholic የሚባል አይነት ስሜት ማለት ነው።
ይሄ የሚመታው
ውስጥ ገብታ ድንገት ማለት ነው ከ genre የወጣች ነው የምትመስለው፣ ግን እንዴት ሄዶ እንደሰራና እንዴት
dialogue ኡ ማለት dialogue ኡን ስትሰሚው አለ የሆነ ልብሽን የሚመታው ነገር አለ ማለት ከእንትን እንኳ አላዘንሽልኝም፣ አንድ የእንጨት ሰራተኛ ሌላ ነገር እንዲገጥምሽ አልመኝም።
በጣም አዎ በጣም በጣም እኔ የከንትን እኔ እንትን ቢሆንም እንጨት እንትን ብልም
ምን dialogue ኡ በጣም ነው የምወደው
በምን
ብልም
ያ የሚሰራው የክርስቶስ
ኢየሱስ ክርስቶስ በደም ላይ
አላዘንሽኝም፣ ክፉ ነገር እንዲገጥምሽ አልመኝም፣ ይቅናሽ ምናምን ብሎ ሲሄድ
አዎ
ረቂቅ እዚህ ላይ ራሱ ረጅም ሰዓት ነው ያለቀሰችው።
አሁንም
By the way እኔ አስታውሳለሁ።
አየህ እውነትን ነው የምልህ።
ቀረጻው ላስኪቆም ማለት ነው።
ልቤን በጣም ይመታኛል። እንትን
አይ ነው ትዝ ይለኛል።
እንደዚህ አይነት በጣም እኔ ራሱ ያኔ ነው ያደነኩሽ። ባይዘ
በጣም
እባካችሁ
በጣም ቆንጆ
አንድ
የተዘጋጀውን ነገር
ነበር።
ገና ነገር አለ ብዙ ሰው የማያውቀው እዛ ላይ ልክ ብዙ ሰው የስልክ ጥሪ ሁሉ ያደረገው አንድ ዘፈን ነበር፣ ሴትና ወንድ የሚቀላቀል
እንቅረጻ። እሺ
ተው ማነህ
ተውማና
ከዛ ወንዱ ደግሞ ይገባና አንቺስ ያንቺን እንጂ የታየሽው
የታየሽው እንቅልፍ አጥቷል ዓይኔ
ጭር ባለው ሌሊት ምንም ሳይበግረው ልቤን ከተኛበት እየወሰወሰ ተይ ማነሽ ተይ ማነሽ ማነው
እና እዚች part ላይ ሰው በጣም ልቡን ይወስዳል። እና ሴቷ ያንን part የምትዘፍነው ሴት የሚኪ ባለቤት ነች። ወንዱ ደግሞ ዳይሬክተሩ ሄኖክ አየለ ነው።
እሺ
ሰው አያውቅም።
Credit ያስፈልጋል።
የወንዶች ጉዳይ ቁጥር 1 ልክ የዛሬ 13 ዓመት
በዚህ ሰዓት
በዚህ ቀን ነበረ። እንግዲህ ይሄን በማስመልከት ነው ያዘጋጀ ነው። በሂልተን ሆቴል የካቲት
20
20 ነበር የተመረቀው።
20 በድምቀት ነበር የተመረቀው።
የካቲት 20
እንኳን አደረሳችሁ። አሁንም ግን ቤተሰብነቱ እንዳለ ነው፣ እሱን አይተናል። እንግዲህ ብዙ ነገር እንጠብቃለን። እባካችሁ
Thank you.
ይህን ነገር እስኪ
ቀስ ቀስ ብዙ አትግቡት በእግዚአብሔር።
ሳሚ በቃ ልምድ እንዳለሽ አስባነሽ ልምድ አለው
ልምድማ
በጣም
ያስፈልጋል እኮ ዝም ብሎ።
በቃ ለሳሚ ካስታርቂያለሁ።
አቀዳለሁ።
እንኳን ደስ አላችሁ። እንኳን አደረሳችሁ።
እንኳን አደረሳችሁ።
በጣም ነው የምናመሰግነው።
Thank you.
እንግዲህ ሁሉንም እናንተ ጋር የተወኑትን ጠርተን ነበረ። የቻላችሁት እናንተ ናችሁ፣ ሌሎቹ ስራ ላይ ናቸው። ስለመጣችሁ በጣም እናመሰግናለን። ቅዳሜ ከሰዓት ላይ እንግዲህ ደግሞ በአዳዲስ ስራ እንገናኛለን። ሁላችሁም በዘርፉ ላይ ስላላችሁ እናመሰግናለን።
እኛም በጣም ነው የምናመሰግነው።
Thank you. እኛም እናመሰግናለን።
በድጋሚ እንኳን አደረሳችሁ ብለናል። ቅዳሜ ከሰዓታችን ይቀጥላል። አብራችሁ ነው።
ኧረ ቀስ አምሮ ወዴት ነው? አምሮ ፈልጌ ለምን ጉዳይ ይመለከተኛል።
እርሱንም ይመለከታል።
ምንድን ነው ጉዳይሽ?
ሚስጥር ነው።
የምን ሚስጥር ነው? እዚህ ድረስ መጣሽ ምን ሚስጥር አለው? በቃ የለም፣ ይሄ ስራ ቦታ ነው ማለት።
ለጥብቅ ጉዳይ ፈልገዋለሁ። ወጥቶ ያነጋግር።
ሴትዮ አንቺ ነሽ የምትፈልጊው፣ እሱ ነው የሚፈልግሽ።
እችን ሴት አስወጣልኝ። ምን እንደምትፈልግ አላውቅም። ስራዬን ልስራበት።
አለቀ እንግዲህ አልፈልግሽም ውጪ ያለ እንዴ። እኛ እኮ ግራ የገባን እኮ የዚህን ሰውዬና የሴቶችን ጉዳይ መተርተር እኮ ነው እንዴ።
በጭራሽ ምን እሱ እንደዚህ ይላል።
ጋሽ ያስወጣል።
ይኸው እያየናችሁ ሰሚኛለሽ። አንድ ምክር ብቻ ልለግስሽ። አንቺም ይኸው እሷም በማህበር ተደራጅታችሁ የመጣችሁ እኮ በጠበጣችሁ። ለምን ተሰብስባችሁ ጠበላ አትሄዱ?
ጸበሉትን ራሱ
ወይ ጀደዛም ትላለህ እንዴ! ኧረ ልጆቻችን እች ነች እዛ። ኧረ ወየው
እንዴ አንቺ አታርፊም እንዴ?
እወድሃለሁ፣
አናቱ ይሄ
አሁንስ የምትናገሪውን አስበሽበት?
እወድሃለሁ።
ሴትዮ ዛሬ ንብረት ማሽን እንዳይሰበርብኝ እኔ እዚህ ቤት እባካችሁ። እንዴ!
ቆይ ምንድን ነው የምትፈልጊው? የእኔ ዓለም እኮ ይሄ ጣራ ነው፣ ስራዬን የምሰራበት።
ሁሉ ነገር ውስጥ የከተትከኝ ራስህ ነህ።
ኧረ እባክሽ ሴትዮ ገንዘብ አለሽ የምትከፊው። እሺ ይሄ
ትወደኛለህ? ንገረኝ፣ ትወደኛለህ?
ማና
የወይን አበባዬ፣ የወይን አበባዬ፣ የወይን አበባዬ፣ እኛ ወደናል ሆነ